ሰላም ጤና ይስጥልን ተመልካቾቻችን እንዲሁም አድማጮቻችን፣ የቱኤስ ቲቪን channel subscribe፣ comment፣ share እያደረጋችሁ ስላለ ከልብ እናመሰግናለን። የዛሬውን ዜና ይዘንላችሁ ወደ እናንተ መጥተናል ማለት ነው። ባሳለፍነው ሳምንት የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል እንግዲህ የተለያዩ የማህበረሰብ ክፍሎች ጋር ውይይት ሲያደርግ ቆይቷል ማለት ነው። ትናንትናም ከዛ የቀጠለ ውይይቱን አድርጓል ማለት ነው። በውይይቱም ካውንስሉ ከተመሰረተ በጥቂት ወራቶች ውስጥ ያከናወናቸውን መልካም ተግባራትና በቀጣይ ሊያከናውነው ያሰባቸውን እቅዶች በካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ አማካኝነት አቅርበዋል። ካውንስሉን በቀጣይ ለመስራት ያቀዳቸውን ነጥቦች መሰረት በማድረግ በካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ አማካኝነት ምክክር የተደረገ ሲሆን የምክክሩ ተሳታፊዎች እና ተጋባዥ እንግዶች ከካውንስሉ ጋር በቀጣይነት በጋራ መስራት ስለሚገባቸው ጉዳይም በስፋት ተወያይተዋል። የምክክር መድረኩ በቀጣይ ከሌሎች የማህበረሰብ ክፍሎች ጋር የሚቀጥል ሲሆን መድረኩ ለመላው የወንጌል አማኞች ጥቅምና ለወንጌል አገልግሎት በር ከፋች ነው ተብሎ ይጠበቃል ማለት ነው። ከዚህ ጋር በተያያዘ ዜናም የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል ከህዳር ወር 2013 ጀምሮ የህጋዊ ሰውነት ማረጋገጫ ምዝገባ ይጀምራል። በኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል አዘጋጅነት ለፌዴራልና ለክልል የመንግስት ባለድርሻ አካላት ሲሰጥ የነበረው ስልጠናም በሰላም የተጠናቀቀ ሲሆን በዛሬው ዕለት የተሰጠው ስልጠና ዋና ዓላማ የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል በአዋጅ መጽደቁን ተከትሎ ለፌዴራልና ለክልል የመንግስት ባለድርሻ አካላት የግንዛቤ ማስጨበጫ ስልጠና መስጠትና ካውንስሉ በአዋጅ በተሰጠው ስልጣን መሰረት ከህዳር ወር 2013 ጀምሮ ለሚመዘግባቸው ቤተ እምነቶችን፣ ሚኒስትሪዎችና ህብረቶችና ሌሎች በአዋጅ ቁጥር 1208/2020 የተፈቀዱ መንፈሳዊ ተቋም አስፈላጊውን ድጋፍ በማድረግ እገዛ እንዲያደርጉ የተጠየቀ ሲሆን በስልጠናው ላይ የተካፈሉት የፌዴራልና የክልል የመንግስት ባለድርሻ አካላት በካውንስሉ አዋጅ መቋቋም የተሰማቸውን ደስታ ገልጸው አስፈላጊውን ድጋፍና እገዛ እንደሚያደርጉም ተናግረዋል። በመድረኩ ላይ ከፌዴራል ጠቅላይ አቃቤ ሕግ የተገኙት የህግ ባለሙያዎች በአዋጁ አፈጻጸም ላይ የሃይማኖት ተቋማትን የህግ ሰውነት እንዲሁም የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስልና አባላቱ ህጋዊ ሰውነት ለመስጠት የወጣውን አዋጅ በተመለከተ ለተሳታፊዎች ስልጠና ሰጥተዋል። ከስልጠናውም በኋላ የመንግስት ባለድርሻ አካላት ሚና እና ካውንስሉ ከመንግስት አካላት ጋር ስለሚኖረው ግንኙነት ከመድረኩ ተሳታፊዎች ጋር ውይይት ተደርጓል። በውይይቱም በየአካባቢው የሚነሱ የአምልኮና የስርዓት ቀብር ስፍራ ጥያቄዎችን በምን መንገድ ማስተናገድ እንዳለበት ተነስቶ ምላሽ ተሰጥቷል። በሌላ በኩል የኢትዮጵያ የወንጌል አማኞች ቤተክርስቲያናት ካውንስል ለወንጌል አማኞች ቤተክርስቲያንና ሚኒስትሪዎች እንዲሁም ለሌሎች መንፈሳዊ ተቋማት በቀጣይ በሚያከናውነው የህጋዊ ሰውነት ማረጋገጫ ምዝገባ ስርዓት ላይ በየዘርፉ ያሉ የሚመለከታቸው አካላት አስፈላጊውን ድጋፍና እገዛ እንዲያደርጉና በተጨማሪም ከፌዴራል ጀምሮ እስከ ወረዳ ድረስ ስለሚደራጀው የካውንስሉ መዋቅሮች በህገ መንግስቱ ለእምነት ነጻነት የተፈቀደውን እገዛ እንዲያደርጉም ጥሪ አቅርበዋል። የኢትዮጵያ የወንጌል አማኞች ቤተክርስቲያናት ካውንስል ከ35 ሺህ በላይ ቤተክርስቲያንና ከ10 ሺህ በላይ መንፈሳዊ ሚኒስትሪዎችን እንዲሁም በሀገር ልማት ላይ ከፍተኛ አስተዋጽኦ ያላቸው የተለያዩ መንፈሳዊ ተቋማትን የሚያስተባብር ተቋም ሲሆን ከመንፈሳዊ አገልግሎቱ ባሻገር በሀገር ልማትና ሰላም ላይ የበኩሉን አስተዋጽኦ በማድረግ ጠንካራና ሰላማዊ ልማት ማህበረሰብ በመፍጠር ረገድ ግንባር ቀደም ሚና እንደሚኖረውም ተገልጿል። ከዚህ ጋር በተያያዘ መልኩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተቀመጡ አዕማድ እምነቶች ወይም አስተምህሮቶችን ለማሰልጠን ያመች ዘንድ የአሰልጣኞችን ስብሰባ ከ4 ቀን በፊት አካሂዷል ማለት ነው። በስብሰባው ላይ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማና የካውንስሉ መንፈሳዊ ዘርፍ ዳይሬክተር መጋቢ ስንሻት ተካን ጨምሮ ከየቤተ እምነቱና ህብረተሰቡ የተውጣጡ የስነ መለኮት ምሁራን ተሳትፎበታል። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም ለተሳታፊዎች ስለ ካውንስሉ ምስረታ ሂደትና አሁን ስለደረሰበት ሁኔታ ያስረዱ ሲሆን በተጨማሪም ካውንስሉን ይዞ ስለተነሳቸው ራዕይ ገለጻ አድርገውላቸዋል። በዛሬው ውይይትም በቀጣይ የሚሰጡ ስልጠናዎች አቅጣጫ ምን መምሰል እንዳለበትና ሁሉንም ተደራሽ ማድረግ የሚቻልበትን አቅጣጫ ላይ ውይይት ተደርጓል። ስልጠናውን መስጠት ሲጀመር ከሁሉም የካውንስሉ አባል ቤተ እምነቶች የተውጣጡ አገልጋዮች ተሳታፊ እንደሚሆኑም ታውቋል ማለት ነው። በተቀመጡት አዕማደ እምነቶች ከቤተ እምነት፣ ከስነ መለኮት ተቋማትና ከሌሎች መንፈሳዊ ተቋማት የተውጣጡ አገልጋዮች ተሳታፊ እንደሚሆኑም በዛሬው እንደሚሆኑም ነው በስብሰባው ላይ የተገለጸው። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ዋና የእምነት ምሰሶዎች እና አብይት አስተምህሮቶች መጽሐፍ ቅዱስ፣ ቃለ እግዚአብሔር፣ እግዚአብሔር አሐዱ ወስሉስ አምላክ፣ የሰው ማንነት ሁኔታ፣ የሰው ልጆች ድነት ወይም መስቀል ክርስቶስ፣ የድነት ጎዳና፣ ቤተ ክርስቲያን፣ ቅዱሳን መላእክት፣ የወደቁ መላእክት እንዲሁም የጌታችን የኢየሱስ ክርስቶስ ዳግም ምጽአት፣ የዓለም መጨረሻ የተሰኙ ሰባት አንኳር አስተምህሮቶች ተካተውበታል ማለት ነው። እንግዲህ ይህንን ይመስላል በካውንስሉ ቆይታ። በሌላ ዜና የኢትዮጵያ አየር መንገድ ከቻይና ባለስልጣናት የአዲስ አበባ ሻንጋይ በረራ ለጊዜው መታገዱን የሚገልጽ ማስታወቂያ እንደደረሰው ዛሬ ምሽት አስታውቋል። ይህ የሆነው በአየር መንገዱ ከአዲስ አበባ ሻንጋይ ከተጓዙ መንገደኞች መካከል ጥቂቶቹ ኮሮና ቫይረስ ስለተገኘባቸው መሆኑን ነው አየር መንገዱ የገለጸው። አየር መንገዱ ኮሮና እንደሌለባቸው የሚገልጽ ማስረጃ ያላቸው መንገደኞች ብቻ አሳፍሮ የነበረ ቢሆንም በመዳረሻ አየር ማረፊያ በተደረገው ምርመራ ከመንገደኞቹ መካከል ጥቂቶቹ ኮሮና ሊገኝባቸው ችሏል። የተቋረጠውን በረራ ለማስቀጠል ከሚመለከታቸው የቻይና ባለስልጣናት ጋር እየተነጋገረ መሆኑን ነው አየር መንገዱ የገለጸው። ቫይረሱ የተገኘባቸው መንገደኞች አዲስ አበባ ከተማ ከሚገኘው ሲልክ ሮድ ጄኔራል ሆስፒታል ከተሰኘው የቻይናውያን የኮቪድ-19 ምርመራ ማዕከል ከቫይረሱ ነጻ ስለመሆናቸው ማስረጃ ካቀረቡ መካከል መሆናቸው አየር መንገዱ ገልጿል። ከዚህ በኋላ የኢትዮጵያ አየር መንገድ ሲልክ ሮድ ጄኔራል ሆስፒታል የሚመጡ የኮሮና ቫይረስ ምርመራ ማስረጃዎችን እንደማይቀበል ገልጾ ደንበኞቹም በተጠቀሰ ሆስፒታል የኮሮና ቫይረስ ምርመራ እንዳያደርጉም መክሯል ማለት ነው። ሌላው ዜናችን ደግሞ በቤንች ሸኮ ዞን ጉራ ፈርዳ ወረዳ ማንነታቸው ያልታወቁ የተደራጁ ወንጀለኞች ባደረሱት ጉዳት የ12 ሰዎች ሕይወት መጥፋቱንና በአምስት ሰዎች ላይም የአካል ጉዳት መድረሱን ደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነብዩ ኢሳያስ አሳውቀዋል። ኮሚሽነር ነብዩ የአካባቢውን ሰላም ወደ ነበረበት ለመመለስ ተጨማሪ የጸጥታ አካላት ወደ አካባቢው መግባቱን ገልጸዋል። ጉዳት የደረሰባቸው ወደ ሕክምና መወሰዳቸውንም ለደቡብ ኤፍኤም 100.9 ተናግረዋል። ህብረተሰቡ ለጸጥታ ኃይሎች መረጃውን በመስጠት ትብብር በማድረግ ወንጀለኞችን ለህግ ለማቅረብ የሚሰራውን ስራ እንዲያግዝ ፖሊስ ጥሪ አቅርበዋል። በሚዛን ቴፒ ዩኒቨርሲቲ ቲቺንግ ሆስፒታል የሚሰራ የቲኪቫ አባል ሐኪም 12 ሰዎች መገደላቸው መረጃ እንዳለው በላከለን የጽሁፍ መልእክት አረጋግጧል። ከባድ ጉዳት ደርሶባቸው ወደ ሆስፒታል ከአንድ ቀን በኋላ ሄዱም እንዳሉ አሳውቋል። ስለ ሁኔታው ስለ ጥቃቱ መነሻ አለኝ ባለው መረጃ አንድ ሰው ተገድሎ መንገድ ላይ ተጥሎ መገኘቱ ነው ብለዋል። የደቡብ ክልል ፖሊስ ኮሚሽን ማንነታቸው ያልታወቁ የተደራጁ ወንጀለኞች ባደረሱት ጉዳት የ12 ሰዎች ህይወት ጠፋ ብሎ ከመግለጽ በዘለለ የመነሻው ምክንያት ምን እንደሆነ የሚገልጽ ማስረጃ አልሰጠም። ሌላው እንግዲህ የቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ ባልደረባ የነበሩት ሲኒየር ፋርማሲስት አልማዝ ምትኩ ትላንትና ሌሊት ከዚህ ዓለም በሞት ተለይተዋል ማለት ነው። እኚህ ፋርማሲስት አልማዝ የኮሮና ቫይረስ ወረርሽኝ ለመከላከልና ለመቆጣጠር በሙያቸው ህብረተሰባቸውን በማገልገል ላይ ያሉ በኮሮና ቫይረስ በሽታ ሳቢያ ታመው የሕክምና እርዳታ ሲደረግላቸው ከቆዩ በኋላ ከዚህ ዓለም በሞት ተለይተዋል። የፋርማሲስት አልማዝ የአስክሬን ሽኝት በሆስፒታሉ ሰራተኞችና የስራ ባልደረቦቻቸው በተገኙበት የክብር አሸኛኘት ተደርጎላቸዋል። እንዲሁም እንግዲህ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ሁሉ መጽናናት እንዲሆንላቸው እንመኛለን ማለት ነው። በመጨረሻ እንግዲህ በሀገራችን ኢትዮጵያ የአንበጣ ወረርሽኝ በብዙ በስፋት እየሄደ ይገኛል ማለት ነው። እንግዲህ ያገኘነው አንድ ዜና ደግሞ በአግባቡ የአውሮፕላን ጸረ ተባይ ኬሚካል ስርጭት ባለመደረጉ የተነሳ የአንበጣ መንጋ ከቁጥጥር ውጭ መሆኑንና በሰብል ላይ ከፍተኛ ጉዳት ማድረሱን የሸዋሮቢት ከተማ አስተዳደር አሳውቋል። ከአንበጣው በርካታ ከመሆኑ ጋር ተያይዞ የአውሮፕላን ርጭቱ በተደራጀ አግባብ ይሰራል ተብሎ ሲጠበቅ ነበር። ነገር ግን አንበጣውን ለመቆጣጠር ሳይሆን ለመነካካት በሚመስል ርጭት በማድረግ የባሱኑ አንበጣው ከከተማው ቁጥጥር ውጭ በመሆን በሰብሎች ላይ የከፋ ጉዳት አድርሷል ተብሏል። ከተማው ከአቅሙ በላይ በመሆኑ ምንም ማድረግ እየቻለ እንዳልሆነ አስታውቋል። ቢያንስ እንኳን የተወሰነ ሰብል እንዲተርፍ የሚመለከተው የክልልና የፌዴራል አካል የአውሮፕላን ርጭት ስምሪት ስርዓቱን በማስተካከል ርጭት ሊያደርግ እንደሚገባም የከተማ አስተዳደሩ አስታውቋል ማለት ነው። ለዛሬ የነበረን ዜና ይህንን ይመስላል። እንግዲህ በየቀኑ አዳዲስ ዜናዎችን፣ መረጃዎችን ወደ እናንተ ይዘን እንመጣለን ማለት ነው። Subscribe፣ comment፣ share ማድረግ እንዳትረሱ። እናመሰግናለን። መልካም ጊዜ፣ መልካም ቆይታ።